السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል ሁለት የአርበዑን ኒሳኢያ ትምህርት ነው። በትናንትናው ትምህርታችን ከኪታቡ ሁለት ሐዲቶችን ተምረናል። ክታቡ የያዛቸው ሐዲቶች ውስን ከመሆናቸው አንፃር ማንኛውም ሐዲት የመሐፈዝን ትሩፋት የሚያውቅ ሰው ክታቡ የሚዳስሳቸው ርዕሶች እኔን ይመለከታሉ የሚል ተማሪ በየቀኑ አንዳንድ ሐዲት ቢሐፍዝ በወር ከ10 ቀን ውስጥ ሊተሐፈዙ የሚችሉ ሐዲቶች ናቸው። ዋናውና ትልቁ ነገር ሐዲቱን መሐፈዙ ሳይሆን የሚሐፍዙበትን ዓላማ ማወቅ፣ በሐፈዙትና ባወቁት ነገር መስራት፣ ራስን መለወጡን። የዛሬውን ደርስ በምናይበት ጊዜ باب بيان ما في خروج المرأة من المفاسد የሚል፣ بيان ما في خروج المرأة ሴት ልጅ መውጣቷ من المفاسد የሚያስከትለው መዘዝና ጉዳት ምን እንደሆነ በያን የሚደረግበት የሚገለጽበት ባብ ነው አሉና عن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال፣ ዓብዱላህ ብን መስዑድ አላህ ይዘንላቸውና ከነቢ እንዳስተላለፉት قال ነቢ አሉ፣ إن المرأة ሴት ልጅ عورة ዐውራ ናት። ዐውራ እንደሚሰተረው መሰተር አለባት። ለዐውራ ሐያ እንደሚደረገው አፍረተ ገላ ገመና ሲገለጥ ሐያ እንደሚደረገው ሐያ ሊደረግላት ይገባል። ፈኢዛ ኸረጀት በዚህ መልኩ ዐውራ የሆነች ሴት ስትወጣ ኢስተሽረፈሃ ሸይጣኑ ሸይጣን ወደሷ ቀና ቀና እያለ ደጋግሞ ይመለከታታል፣ ያያታል። ወአቅረቡ ማ ተኩኑ ሚን ወጅሂ ረቢሃ ወደ አላህ ወደፊቱ ይበልጥ ቅርብ የምትሆነው ሴት ልጅ ፊ ቀዕሪ በይቲሃ እቤቷ ውስጥ በምትሆንበት ጊዜ ነው አሉ። ሰሒሑን ሐዲቱ ሰሒሕና ትክክለኛ ነው። አኽረጀሁ ትርሚዚዩ ወብኑ ኹዘይመተ ወብኑ ሒባን እነዚህ ታዋቂ የሐዲት ዘጋቢዎች ዘግበውታል። የሐዲት መዛግብቶቻቸው ላይ አስፍረውታል። ኢስተሽረፈሃ ሸይጣኑ ኢስተሽረፈሃ ሸይጣኑ ብሎ ማለት ሐዲቱ ላይ የተጠቀሰው ጁምላ ተጠለዐ ኢለይሃ ወደሷ ቀና ቀና ይላል፣ አይኑን አንገቱን ወደሷ ያዞራል፣ ደጋግሞ ያያታል። ወዘየነሃ ያስውባታል፣ ያሳምራታል። ፊ አዕዩኒ ሪጃሊ የወንዶች አይን ላይ በወንዶች እይታ ይበልጥ ውብ ሆና እንድትታይ ያደርጋል። ሊዩግዊየሃ እሷን ያሳስታት ያጠማት ዘንድ፣ ወዩግዊየ ቢሃ በእሷ ምክንያትም ሌሎችን ያጠም ያሳስት ዘንድ ሴት ልጅን ደግሞ ደጋግሞ ያያታል፣ እንድትታይም ያደርጋል። ሴት ልጅ ቤት ስትረጋ ቤት ስትቀመጥ የሚገኙ የተለያዩ ጠቀሜታዎች፣ ፋይዳዎች እንዳሉ ትናንት አንደኛው ሐዲስ ላይ ጠቅሰናል። ቤት መቀመጧ ዒባዳ እንደሆነ፣ ቤት በመቀመጧ ቤቷን እንደምታሳምር እንደምታስተካክል፣ ልጆቿን በሚገባ ተርቢያ እንደምታደርግ፣ የባሏን ሐቅ እንደምትጠብቅ፣ ቤት መቀመጧ አንደኛውና ዋናው ትልቁ ሒጃቧ እንደሆነ፣ አይኗን መስበር እንደምትችል፣ ከአጅነቢ ጋር ከተቃራኒ ጾታ ጋር ከመቀላቀል እንደሚያድናት ኢላ ገይሪ ዛሊክ ጠቅሰናል። ቤት መቀመጥ እነዚህና ሌሎችም ጥቅሞች አሉት። መውጣቱ የግድ ሲሆን አስፈላጊ ሲሆን አደቡን መስፈርቱን ጠብቆ መውጣት የሚቻል መሆኑን ከመረዳት ጋር፣ በተቃራኒው ደግሞ ባቡ በያን ማ ፊ ኹሩጅ አልመርአቲ ሚነል መፋሲድ ከቤት ስትወጣ መፍሰዳዎች አሉ፣ ጉዳቶች፣ ችግሮች አሉ። ምንድናቸው እነዚህ ችግሮች? እንደ ምሳሌ አንድ ሁለት ችግሮችን የሚጠቅስ ሐዲት አስፍረዋል። የመጀመሪያው ሐዲት ላይ የጠቀስናቸው ቤት የመቀመጥ ጥቅሞች ተቃራኒው እዚህ ላይ መጠቀስ ይችላል። ሴት ልጅ ከቤት ስትወጣ ሸሪዓን ትጥሳለች፣ የባሏን ሐቅ ታጎድላለች፣ ልጆቿን ቸላ ትላለች፣ ቤቷን ወና ባዶ ታደርጋለች፣ ከተቃራኒ ጾታ ጋር ትቀላቀላለች፣ ከመጥፎ ጓደኛ ጋር ትገናኛለች፣ አይኗን ሰብር ማድረግ አትችልም፣ ትፈትናለች ወይም ትፈተናለች ማለት ይቻላል። ማንኛውም ሸሪዓ የከለከለው ነገር ጉዳት ይኖረዋል። ጉዳቱን የሰው ልጆች በቀላሉ ሊያውቁት ይችላሉ፣ ላያውቁት ይችላሉ። ሙሉ በሙሉ ጉዳት ብቻ ሊሆን ይችላል። አሊያ ደግሞ ጥቅምም ጉዳትም ያለው ሆኖ ከጥቅሙ ይልቅ ጉዳቱ የሚያመዝን ሊሆን ይችላል። አንድ ነገር ጥቅምም ጉዳትም ካለው ከጥቅሙ ጉዳቱ ካመዘነ በሸሪዓችን የተከለከለ ይሆናል። ويسألونك عن الخمر والميسر قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما እንዳሉ ስለ ቁማርና ስለ ኸምር አስካሪ መጠጥ ይጠይቁሃል። በኸምርና በቁማር ውስጥ ጥቅምም አለ ጉዳትም አለ። ከጥቅሙ ጉዳቱ ያመዝናል ብለዋል። አቅል ያለው በሙሉ ከጥቅሙ ጉዳቱ የሚያመዝንን ነገር ይተዋል። ተው እንኳ ባይባል ከጥቅሙ ጉዳቱ እንደሚያመዝን ከተነገረው ጉዳቱ የሚያመዝን ነገር በሙሉ ይተዋል። ስለዚህ ማንኛውም ሸሪዓ ላይ የሚከለከል ነገር ወይም ሙሉ በሙሉ ጎጂ ነው፣ አሊያ ደግሞ ጥቅምም ጉዳትም ያለው ሆኖ ከጥቅሙ ጉዳቱ የሚያመዝን የሚሆን ወይም በአዱንያ የሚጎዳ ነው ወይም በአኺራ የሚጎዳ ነው፣ አሊያ ደግሞ ዱንያም ላይ አኺራም ላይ ጉዳትን የሚያስከትል የሚሆን። ያለ አንዳች ምክንያት ሸሪዓ አንድን ነገር አይከለክልም። ያለ አንዳች ጥቅምና ምክንያት ሸሪዓ አንድን ነገር አያዝም። ለዚህም ነው አላህ ተባረከ ወተዓላ ራሱን ብዙ ጊዜ ሐኪም ያለ የሚገልጸው፣ ዓሊሙን ሐኪም፣ ዐዚዙን ሐኪም የሚለው። ከሐኪም ትርጉም አንዱ ጥበበኛ ማለት ነው። የሚያዛቸው የሚከለክላቸው ነገሮች በሙሉ ሚስጥር ያላቸው ምክንያት ያላቸው ማለት ነው። ሶስተኛውን ሐዲስ ያስተላለፉት ሶሓቢ ዓብዱላህ ብኑ መስዑድ ይባላል ረዲየላሁ ዐንሁ ወዐን ኡሚሂ። እሳቸውም እናታቸውም አላህ ይዘንላቸው መልካም ስራቸውን ወዶ ይቀበላቸው። እናታቸው አማኝ ናት። ዓብዱላህ ብኑ መስዑድ ከታላላቅ ዓሊም ከሚባሉ ቃሪ ከሚባሉ የረሱል ባልደረቦች መካከል ናቸው። ቀደም ብለው ከሰለሙና በመስለማቸው ምክንያት መካ ላይ አዛ ከተደረጉ ሰዎችም የሚመደቡ ናቸው። ለመጀመሪያ ጊዜ መካ ላይ በይፋ ሰው የሰማ ቁርአን ከቀሩ ሰሓቦች መሃል ግንባር ቀደሙ ናቸው። ቁርአን ቀራህ ብለው ሙሽሪኮች ደብድበዋቸዋል፣ አዛ አርገዋቸዋል። አንተ በግ ጠባቂ እያሉ አቡ ጃህል ሌሎቹም አሹፈውባቸዋል። ነቢዩ ሰላቱ ወሰላም በረሃ ላይ በግ በጠበቁበት አግኝተዋቸው የነቢን ዓለይሂ ሰላቱ ወሰላም ማንነት ምንነት አውቀው የሰለሙ ሰው ናቸው። ለረጅም ጊዜ ተቀጥረው በግ ሲጠብቁ ቆይተዋል። ስራ መስራት ነውር አይደል፣ ነውሩ መስረቅ መዝረፍ ነው። ነገር ግን እስከ መጨረሻ ሙሽሪኮች ኢብኑ መስዑድ ላይ ማሾፍ ሲፈልጉ ያ ሩወይዕ አልገነም ነበር የሚሏቸው፣ አንተ በግ ጠባቂ ነበር የሚሏቸው። መጨረሻ አቡ ጃህልን ጦር ሜዳ ላይ ሲገድሉ እንኳ የአቡ ጃህል ደረት ላይ ሆነው ስራቸውን ሲሰሩ ኢብኑ መስዑድ ትናንት መካ ላይ በግ ስትጠብቅ የነበርክ ዛሬ የተከበረው የአቡ ጃህል ደረት ላይ ለመውጣት በቃህ ብለዋል። ዛሬ የበላይነት ለማን ነው ብለዋቸዋል። አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ ለአላህና ለረሱል ለአማኞች ነበር የበድር ዘመቻ ቀን ላይ። አብዱላህ ብን መስዑድ 70 ምናምን የሚደርሱ የቁርአን ሱራዎችን ቀጥታ ከነቢ አንደበት ወስጃለሁ ተምሬያለሁ ብለዋል። ከኔ የበለጠ ስለ ቁርአን የሚያውቅ ሰው ምድር ላይ ቢኖር ያኔ በነበረው ፈጣን ጠንካራ መጓጓዣ ምሳሌ ጠቅሰው በግመል የሚደረስ ቢሆን ሄጄ ከሱ እማር ነበር ብለዋል። ሰሓቦች አብዱላህ ብን መስዑድ ከሁላችንም በላይ ቁርአን የሚያውቅ ሰው ነው ብለው መስክረውላቸዋል። ቁርአን ከሰማይ እንደወረደው ትኩሱን ጣፋጩን መቅራት የፈለገ እንደ አብዱላህ ብን መስዑድ ይቅራ ብለውላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ዒልማቸው፣ ዒባዳቸው፣ ዙህዳቸው የታወቀ ወሪዕ የነበሩ ዛሂድ የነበሩ ሶሓቢ ናቸው። ከመሆኑም ጋር ግን ለኡማው ብዙ አገልግለዋል። ቃዲ ሆነው ዳኛ ሆነው ሰርተዋል። የግምጃ ቤት ኃላፊ ሆነው ሰርተዋል። ከመሆኑም ጋር አኺራቸውን አልረሱም። ዱንያ አላታለለቻቸውም። ረሱል ዓለይሂ ሰላቱ ወሰላም ጋር በነበራቸው ቆይታ የነቢን ጫማ በመያዝ በማንሳት በማቅረብ የሚታወቁ፣ መፋቂያ ባስፈለጋቸው ጊዜ ለነቢ ሰላቱ ወሰላም መፋቂያ በማቅረብ የታወቁ ሶሓቢ ነበሩ። ከዕለታት አንድ ቀን ነቢ መንገድ እየሄዱ አብዱላህ ብን መስዑድ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መፋቂያ ለማዘጋጀት ለመስበር ዛፍ ላይ ሲወጡ በቦታው ላይ የነበሩ ሰዎች የአብዱላህ ብን መስዑድን የባት ቀጫጫነት ባዩ ጊዜ እንደ መሳቅ ብለዋል። ነቢዩ ሰላቱ ወሰላም የባቱ ቀጫጫነት ነው እንዴ የሚያስቃችሁ? አላህ ዘንድ የሱ ቀጫጫ ባቶች ከኡሑድ ተራራ የበለጠ ሚዛን ያነሳሉ ብለዋል። አብዱላህ ብን መስዑድ ቀጠን ያሉ አጠር ያሉ ሲታዩ ትንሽ ሰው የሚመስሉ ነበሩ። ነገር ግን ሰሐባዎች አብዱላህ ብን ዑመር በእውቀት የተሞላ በረት ብለዋቸው። በሰዎች እይታ ሲታዩ ትንሽ ሰው ቢመስሉም ቀጫጫ ቢሆኑም ነገር ግን በዒልም የተሞሉ ነበሩ። በረሱሉ ዓለይሂ ሰላቱ ወሰላም ሐዲስ በቁርአን እውቀት የታጨቁ ሰው ነበሩ። ረሱሉ ዓለይሂ ሰላቱ ወሰላም ጋር በጣም ቅርብ ከመሆናቸው የመጣ በየትኛውም ሰዓት ነቢ ጋር የገቡ የወጡ ያዩአቸው ነበር። አዳዲስ ወደ ነቢ የተቀላቀሉ ሰሓቦች በተለይ ከሩቅ የመጡት አብዱላህ ብን መስዑድ ከነቢ ቤት በተደጋጋሚ ሲወጣ ሌሎች በማይገቡበት ሰዓት ሁሉ ሲገባ ባዩ ጊዜ የነቢ ዘመድ ነው እንዴ ሁሉ ይሉ ነበር። አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ አርዳህ ለረዥም ጊዜ አብዱላህ ብን መስዑድ የነቢ ቤተሰብ እንደሆነ ነበር የምንገምተው፣ በጣም እዛ ነቢ ጋር የገባ ከመውጣቱ የመጣ ብለዋል። ከረሱል ዓለይሂ ሰላቱ ወሰላም በጣም ቅርብ ከመሆናቸው የመጣ አብዱላህ ብን መስዑድ በስነ ምግባር፣ በባህሪ፣ በአጠቃላይ ሁኔታቸው ከነቢ ጋር ይመሳሰሉ እንደነበረ ሰሓቦች ነቢን በሳቸው ፊት በሳቸው እንቅስቃሴ ያዩ እንደነበረ ሑደይፋ ተናግረዋል። ሑደይፋም ሰሓቢ ናቸው ረዲየላሁ ዐንሁ ወአርዳ። አብዱላህ ብን መስዑድ ከነቢ ይመሳሰሉ ነበር ተብሎላቸዋል። ከትልልቅ ሰዎች ከደጋግ ሰዎች የተቀራረበ የእነሱን ባህሪ እንደሚላበስ አንድ ግልጽ ማሳያ ነው። ነቢን ያክል ማንም የለም፣ እሳቸው የሚደርስ ማንም የለም። ነገር ግን ከነቢ በታች የሆነ ነቢን ዓለይሂ ሰላቱ ወሰላም አይቶ ሁኔታቸውን አሕዋላቸውን ተረድቶ የእሳቸውን ባህሪ ለመላበስ ጥረት ካደረጉ ሰዎች ሁሉ የበለጠ አብዱላህ ብን መስዑድ ይህ ተሳክቶላቸው በስነ ምግባራቸው፣ በአነጋገራቸው፣ በሁኔታቸው ነቢን ይመስሉ ነበር፣ የተጠጉ ነበር ወደዛ ተብሎላቸዋል። ሐዲሱ ላይ ምን አሉ? ከነቢ እንዳስተላለፉት ኢነል መርአተ ዐውራ፣ ሴት ልጅ ዐውራ ናታ። አልመርአ የሚለው ሁሉንም ሴት የሚያካትት ለአካለ መጠን ከደረሱበት ከተቃረቡበት ጊዜ ጀምሮ ያሉ ሴቶችን በሙሉ። ዐውራ ማለት በመሰረቱ ሀፍረተ ገላ ገመና እንደማለት ነው። የዐውራ ደረጃዎች የሚለያዩ ከመሆናቸው ጋር ሀፍረተ ገላ ብቻ አይደለም ዐውራ የሚባለው። ሶላት ስንሰግድ ምንሸፍነው የሰውነት አካል አለ። ከቅርብ ሰው ጋር ስንሆን ምንለብሰውና በጨርቅ ምንሰትረውና ራቅ ካለ ሰው ጋር ስንሆን ምንሰትረው አጅነቢው እንኳ ባይሆን የሰውነት ክፍል ይለያያል። ሴት ልጅ ዐውራ ናት። ዐውራ ናት ማለት ነውር ናት፣ አሳፋሪ ናት ማለት ተፈልጎበት አይደለም። ይልቅ ዐውራ ናት ለዐውራ ለገመና ለሀፍረተ ገላ ሐያ እንደሚደረገው ሐያ ሊደረግላት ይገባል። ዐውራ ሲገለጥ ሐያ እንደሚደረገው ለሴት ልጅም ሐያ ሊደረግ ይገባል። ሴት ልጅ ራሷም ሰውነቷ እንደ ዐውራ ነውና የሚቆጠረው ሀፍረተ ገላዋ እንዳይገለጥ ጥንቃቄ እንደምታደርገው ሌላ ሰውነቷም ሙሉ ሰውነቷም አጅነቢ ባለበት ስፍራ ላይ እንዳይገለጥ ጥንቃቄ ልታደርግ በተሟላ ሸሪዓዊ ሒጃብ ራሷን ልትሰትር ይገባታል። ወንድም ዐውራ ስለሆነች ሴት ልጅ ከሷ አይኑን ሰበር ሊያደርግ ይገባዋል። የለበሰችውን ጨርቅም ቢሆን ደጋግሞ ሊያይ አይገባም ማለት ነው የተፈለገበት ተብሏል። ሴት ልጅ ዐውራ ከመሆኑ አንፃር ራሷን ልትሰትር ይገባታል። ወንድም ሴት ልጅ ዐውራ ከመሆኑ አንፃር አይኑን ሰበር ሊያደርግ ይገባዋል። የተሟላ ልብስ ባለበሰችበት ድንገት እሷን በሚያይበት ጊዜም አይኑን ሰበር ሊያደርግ ይገባዋል። የተሟላ ልብስ ለብሳ ስትሄድም በልብስ የተሸፈነ ሰውነቷንም ቢሆን ደጋግሞ ሊያይ አይገባም፣ ለሱ ሐላል እስካልሆነች ድረስ አጅነቢ እስከሆነች ድረስ። ነገር ግን ይህ እንዳይሳካ ሸይጣን ስራውን ይሰራል። إن المرأة عورة فإذا خرجت استشرفها الشيطان። ዐውራ መሰተር አለበት። የዐውራዋ መሰተሪያ ቤቷ ነው። ቤት እስካለች ድረስ እንደፈለገች መሆን ትችላለች፣ ሸሪዓን ጠብቃ። ከወጣች استشرفها الشيطان፣ ሸይጣን እዩዋት እዩዋት ይላል፣ እሱም ያያታል። እሷን ለማየት ለማሳየት ጥረት ያደርጋል። استشراف ማለት በመሰረቱ አይንን ደጋግሞ ከፍ አድርጎ አንድን ነገር ለማየት መጣር፣ በደንብ ለማየት ቅንድብ አካባቢ ላይ መዳፍን መዘርጋት፣ ፀሐይ፣ ብርሃን መሰል ነገር ሰዎች እይታቸውን ሲጋረድባቸው መዳፋቸውን ቅንድባቸው አካባቢ ላይ ከልለው ለማየት ይሞክራል። ይሄ ነው استشراف የሚባለው፣ በደንብ ለማየት ሙከራ ማድረግ። ሸይጣን ይሄን ሁሉ ያደርጋል።
እይታው እንዳይባክን ወደ ሌላ ቦታ እንዳይሄድ እሷ ላይ ብቻ ትኩረት አድርጎ እንዲያይ ጥረት ያደርጋል። ከዚህ የተፈለገው ሴት ልጅ ዐውራ ናት። ሸይጣንም ይበልጥ እሷን ለማጉላት ሙከራ ያደርጋል። ይበልጥ ደግሞ የሚያጋልጣት እንደፈለገ የሚጫወትባት ፈታኝ የሚያደርጋት ኢዛ ኸረጀት ስትወጣ። ስለዚህ መውጣቷ ተገቢ አይደለም። ዩስተቅበሑ ብሩዙሃ መውጣቷ አይወደድም፣ አይደገፍም፣ አይበረታታም። በተለይ ያለ ሙሉ ሒጃብ ከሆነ የምትወጣው ሴት ልጅ በመኝታ ቤት ልብስ ሆና አሊያ ደግሞ ሰው ፊት በማይለበስ ልብስ ሆና አሊያ ደግሞ ከእህቶቿ ጋር እንኳ ሆና ማትገልጠው ሰውነቷን ገልጣ መውጣት አትፈቅድም የትኛውም ሴት። ከዛ ውጭም ያለው የሰውነት ክፍሏ አውራ ነው። የተወሰነውን የሰውነት ክፍሏን ማንም እንዲያይ እንደማትፈቅደው ሁሉ ሌላ የተቀረውንም የሰውነት ክፍሏን ሌሎች እንዲያዩ ሸይጣን እንዲያይ ልትፈቅድ አይገባም። ያለ ሒጃብ ያለ ሙሉ ሒጃብ ከሆነ የምትወጣው ይበልጥ አውራዋን ገልጣለች። ሸይጣንም መጫወቻ እንዲያደርጋት እንዲፈትናት እንዲፈተንባት በር ከፍታለች። በየትኛው ሁኔታ ሆና ሴት ልጅ ስትወጣ استشرفها الشيطان ሸይጣን ደግሞ ደጋግሞ አትኩሮ ያያታል። لماذا ያጠማት ዘንድ በእሷ ምክንያት ሌሎችን ያጠም ዘንድ። إنه يراكم هو وقبيله من حيث لا ترونهم ብሏል አላህ تبارك وتعالى። ሸይጣን በማታዩት መልኩ ያያችኋል ተብሏል። እኛ አናየውም፣ እሱ ያያል። ሸሪዓን ስንከተል አላህን ስንፈራ ይፈራል፣ ያንሳል፣ ይሸሻል። ሸሪዓን ስንተው ስሜት ስንከተል ያድጋል፣ ከፍ ይላል፣ ጋራ ሁሉ ያክላል ተብሏል። የሰው ልጆች አላህን ሲያስታውሱ ሸሪዓን ሲከተሉ ያንሳል፣ ከጉንዳን እስኪያንስ ድረስ ትንኝ እስኪያክል ድረስ። የሰው ልጆች ሸሪዓን ሲተው አኺራን ሲዘነጉ ዝክርን ቸላ ሲሉ ይገዝፋል፣ ይተልቃል፣ ጋራ እስኪያክል ድረስ። الذي يوسوس في صدور الناس من الجنة والناس እንዳለው አላህ تبارك وتعالى የሰዎች ልብ ላይ ነው የሚወሰውሰው። አላህን ሲፈሩ አላህን ሲያስታውሱ ይጠፋል። አላህን ሲረሱ ሸሪዓን ሲጥሱ ይጠጋቸዋል፣ ያይላል፣ ጉልበት ያገኛል። ሴት ልጅን ማጥመጃ ነው ማድረግ የሚፈልገው። እሷን አሳስቶ ሌሎችን እንድታሳስት፣ እሷን ከአላህ አርቆ ለሌሎች ከአላህ መራቅ ሰበብ እንድትሆን ማድረግ ነው የሚፈልገው። በተለይ የኢማንና የሐያ ድክመት ያለባቸው ሰዎች ለሌሎች የመጥፎ አርአያ እንድትሆን ወደሱ ተጣሪ እንድትሆን ነው የሚያደርጋት። استشرفها الشيطان የሚለው ትርጉሙ ይሄ ወይም ደግሞ استشرفها الشيطان ማለት የሰው ሸይጣን ማለት ነው የተፈለገበትም ተብሎ ተፈስሯል። شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። የሰው የጂኒ ሸይጣን እንዳለ አላህ ነግሮናል። ለሰዎች ወንጀልን የሚያሳምሩ ወደ ወንጀል የሚጣሩ የሚገፋፉ ከኸይር ሰዎችን የሚያዘናጉ የሚያሰላቸው ማን ናቸው? የሰው ሸይጣኖች የሚባሉት ከሸሪዓ ያፈነገጡት ናቸው። አህለል ፊስቅ ይባላል። አይናቸውን ሰበር ማድረግ የማይችሉ አላህ መለኛል የማይሉ የሰው ሸይጣኖች አሉ። ሴት ላይ የሚጫወቱ ማለዳ ተነስተው አስፋልት ላይ መንገድ ላይ ተገትረው ኃላፊ አግዳሚዋን ሴት እያዩ የሚለክፉ በማያገኙት ነገር ቀልባቸው የሚያሰቃዩ አሉ። ስራ ፈት የሆኑ ሸይጣን ለዚህ ስራ የቀጠራቸው የመደባቸው። استشرفها الشيطان ማለት የሰው ሸይጣን ያያታል ማለት ነው የተፈለገበት። ሆን ብሎ እሷን ለማየት አድፍተው የሚጠብቁ ባለፈች ሴት ዙሪያ በእያንዳንዷ በምታልፍ ሴት ዙሪያ የሆነ ነገር የሚባባሉ የረከሱ ሰዎች አሉ። እነሱ ወንጀላቸው ላይ ወንጀል እንዲጨምሩ ማድረግ የለባትም ሴት ልጅ። ቤት ትቀመጥ። የወጣች እንደሆነም ሙሉ ሒጃብ አድርጋ የመንገዱን ዳር ይዛ ለሓጃዋ ፈጥና ወጥታ ፈጥና ልትመለስ ይገባታል። የግድ ሆኖባት ለሓጃ ከሆነ የወጣችው በሚከሰተው ነገር አትጠየቅም። በቂ ሓጃ ሳይኖራት አሊያ ደግሞ ሓጃ ቢኖራትም የተሟላ ሒጃብ ሳታደርግ እስላማዊ አደብ ሳትጠብቅ ከሆነ የወጣችው በሚፈጠረው ነገር ትጠየቃለች። ይህ እንዳይሆን وأقرب ما تكون من وجه ربها في قعر بيتها። ምንድን ነው የምትፈልገው ሴት ልጅ? ለምንድን ነው የምትሰግጂው? ለምንድን ነው የምትጾሚው? ለምንድን ነው ሰደቃ የምትሰጪው? ለምንድን ነው ዚክር ዱዓ የምታደርጊው? ቁርአን የምትቀሪው?
ወደ አላህ መቃረብ ፈልገሽ፣ ጀነትን ፈልገሽ። أقرب ما تكون من وجه ربها፣ ሴት ልጅ ከምንም ከመቼውም በላይ ወደ አላህ ቅርብ የምትሆነው፣ ወደ አላህ የምትጠጋው في قعر بيتها፣ እቤቷ ውስጥ ስትሆን ነው። ኸይር ፍለጋ፣ ምንዳ ፍለጋ፣ አጅር ፍለጋ ነው እምወጣው ካልሽ ከቤት ወጥተሽ ወደ አላህ ከምትቃረቢው ይልቅ ቤት ስትሆኚ ነው ወደ አላህ ቅርብ የምትሆኚው፣ አላህ ዘንድ ተባረከ ወተዓላ የምትከብሪው የምትወደጂው ያሉ። ችግሩንም መፍትሄውንም እየነገሩን ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅ ከቤት መውጣቷ ፈተና ነው ለእሷም ለሌሎች። መፍትሄው እቤት መርጋት ነው። እሷ ቤት ስትረጋ ወደ አላህ ትቀርባለች። እቤት ስትረጋ በእሷ ሰበብ ሌሎች ወንጀል ላይ መውደቃቸው ይቀራል፣ ይቀንሳል። እኔ ቤት ብቀመጥ ስንቶች አሉ አስፋልት የሚያጨናንቁ ልትል ትችላለች። የሐዲሱ ምስጢር የሸሪዓ ምስጢር ያልገባት ሴት። ነገር ግን ሁሉም የሚጠየቀው በራሱ ወንጀል ነው። በሌሎች ወንጀል ማንም አይጠየቅም፣ አጋዥ እስካልሆነ ሰበብ እስካልሆነ ድረስ። ይህን ሐዲስ የሚያብራሩ ሌሎች በርካታ ሐዲሶች አሉ፣ ሶሒህ የሆኑ ቡኻሪም ሌሎችም የዘገቧቸው። ኢማም ሙስሊም ከጃብር ብን ዓብድላህ እንደዘገቡት ነቢያችን ሰላቱ ወሰላም አንዳችሁ አንዲትን ሴት ካየ ከደነቀችው ወይም ልቡን ከማረከች ወደ ሚስቱ ይሂድ፣ ከሴት ልጅ የሚፈልገውን ከሚስቱ ጋር ያድርግ፣ ይሄ ልቡ ውስጥ የተፈጠረውን ነገር ያስወግድለታል። ወንድ ልጅ ሴት ልጅን በሚያይበት ጊዜ ፈተና ላይ ይወድቃል። የፈለገውን ነገር ባያገኝ እንኳ በአይኑ፣ በምላሱ፣ በጆሮው ዝሙት መስራት ይይዛል፣ ይጀምራል። አንድ ጊዜ ማየት በድንገት ከተፈጠረ ችግር የለው፣ ወዲያው አይንህን ዞር አድርግ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ሐያ የሌለው ኢማን የሌለው ይሄን አያደርግም። ከአይኑ እስክትሰወር ድረስ ፈዞ ሴትን የሚያያል፣ ገደል ውስጥም ይወድቃል፣ መኪና ውስጥም ይገባል። ከዲን በፊት የአቅል ማነስም ጭምር፣ የሐያ የኢማን መሞት መጥፋትም ጭምር። እዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወጣቶቹ ያግቡዋል፣ የማግባትን ጥቅምም ተናገሩ። ያልቻለ ይጹም አሉ። ያገባ ሰው እንኳ ቢሆን ሴት ልጅን ሲያይ ሊፈተን እንደሚችል ነቢዩ ሰለላሁ ዐለይሂ ወሰለም ጠቁመው መፍትሄውን አስቀምጠዋል። አንዳችሁ ሴትን ካየ ልቡ ውስጥ ከገባች ወደ ባለቤቱ ይሂድ፣ ፈሊዋቂዕሃ ባለቤቱን ይገናኝ። ይሄን ማድረጉ ባያት ሴት ምክንያት ልቡ ውስጥ የተፈጠረውን ነገር ያስወግዳል አሉ። ቀድሞ ማየቱ ልብ ይቀሰቅሳል፣ ፈተና ያመጣል። ባለትዳር የሆነ አላህ በፈቀደለት ሐላሉ በሆነች የትዳር አጋር ውስጥ ላይ የተፈጠረውን ስሜት ማስወገድ ይችላል። ይሄም ማድረግ ያልቻለሳ ወንጀል ላይ ይወድቃል። እኔ የሴት ልጅ ፈተና ከወጣቱ ካላገባው ከተራው ሰው አልፎ ሷሊሖችን ሁሉ ደጋጎችን ታላላቆችን ሁሉ ሊነካ ይችላል። ወከዛሊክ ፈተናው የተገለጠ ፊትን በማየት ብቻ አይደለም የሚፈጠረው፣ ከዛ ውጪ ከዛ በታች ባሉ ነገሮችም ፈተና ሊፈጠር ይችላል። ስለዚህ ወንዱ አይኑን ሰበር እንዲያደርግ ታዟል። ድንገት እንዲህ ነገሮች ሊከሰቱ ስለሚችሉ፣ ሴት ልጅ ደግሞ የዚህን ሁሉ ፈተና በር ለመዘጋጋት ሲባል ቤት እንድትረጋ ታዛለች። ስትወጣ እንዲህ አይነት ነገሮች ፈተናዎች ይበዛሉ። ትዳር ያለው እንኳ ማይቋቋመው ፈተና ይሆናል። አንዳንዴ ሐያ ከሌለው ኢማን ከሌለው የራሱን የትዳር አጋር ከሌሎች እያነጻጸረ ያያትን ሁሉ ከሚስቱ እያስበለጠ አላህ በሰጠው ተብቃቅቶ ረክቶ መኖር እንዳይችል ያደርጋል። የሴት ልጅ መውጣት በተለይ መገላለጥ ማብዛት። በሌላም ተመሳሳይ ይሄን ሐዲስ በሚያብራራ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ تقبل في صورة شيطان وتدبر في صورة شيطان ብላ፣ ሴት ልጅ ስትሄድ ስትመጣ ስትገባ ስትወጣ በሸይጣን ምስል ተመስላ ልትታይ እንደምትችል የሚያይ የሚመለከት አካል ከሴት ልጅ ይሄን እንደሚያይ ሸይጣን እንደሚያሳስተው በሴት ሊሳሳት እንደሚችል ተናግረዋል። تقبل في صورة شيطان وتدبر في صورة شيطان። እንዴት ነው ሴት ልጅን በሸይጣን ምስል ተመስላ የሚባለው ተባል እንደሆነ ሐዲሱ ማዕና አለው። እስላምን የሚጠሉ ባገኙት አጋጣሚ ዲንን ለማንቋሸሽ የሚሞክሩ ሰዎች ቃል ብቻ ነው የሚያነቡት። ከቃሉ በስተጀርባ ያለውን ትርጉም ማዕና አይረዱም። እውሮች ደንቆሮች ናቸው። ነገር ግን ወደ እውቀት ባለቤቶች ስንመልሰው የሸሪዓን ዓላማ ስንረዳ ሴትን ማርከስ ሳይሆን የተፈለገው ሴትን ማዳን ነው የተፈለገው።
تقبل في صورة شيطان وتدبر في صورة شيطان ማለት ሸይጣን ወደ ሸር ተጣሪዎች ሁሉ ራስና አውራ ነው። ሽርክ ኩፍር የሚፈጠረው የሚከሰተው በሸይጣን ምክንያት፣ ዝሙት፣ ስርቆት፣ ግድያ የሚፈጠረው በሸይጣን ምክንያት ነው። የወንጀል ተጣሪ ነው። ሴት ልጅ ሸሪዓን ጥሳ ከቤት ስትወጣ ወደ ሸር ከመጣራት አንፃር ከሸይጣን ትመሳሰላለች ማለት ነው የተፈለገው። ግልጽና ግልጽ ነው። ማንኛውም ትንሽ ኢማን ያለው አቅል ያለው የሆነ ሰው ይህን በቀላሉ ይረዳል። ተኳኩላ፣ ተቀንድባ፣ ተውባ፣ ጠባብ ልብስ ለብሳ፣ ሽቶ ተቀብታ፣ ሚንጣጣ ሚጮህ ጫማ አድርጋ የምትሄድ ሴት ሸይጣን የሚያደርገውን ድርጊት ያደረገች ኑ ወደ ሐራም እያለች ሐራም በማየት ሐራም በመስማት ተዝናኑ ተደሰቱ እያለች ከፊት ከኋላ ከግራ ከቀኝ በእግር በፈረስ እመጣባቸዋለሁ እወራቸዋለሁ ብሏል ሸይጣን። ብቻውን አይደለም ስራ የሚሰራው፣ የሰው ሸይጣኖች አሉ አብረው ስራ የሚሰሩ። ሽርክን የሚያስውቡ ኑ ወደ ሽርክ ብለው የሚጠሩ የሰው ሸይጣኖች ናቸው። ወደ ዝሙት የሚጣሩ የሰው ሸይጣኖች ናቸው። ወሀሉም መጀራ ሸይጣን በሴት ተመስሎ ሊመጣ ይችላል። ወደ ሐራም ሊጠራ ይችላል። አይኑን ሰበር ማድረግ ይሳነዋል። ክብሩን ከዝሙት መጠበቅ ይሳነዋል። ሸይጣን አሳስቶት ፊት ለፊት ማየው ሴት ሊመስለው ይችላል። ነገር ግን የሚያየው ሸይጣን። እንዲህ አይነት ነገር የገጠመው ሰው ወደ ባለቤቱ ይሄድ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መቼ ስሜቱ ከተቀሰቀሰ፣ ሸይጣን ከተጫወተበት፣ ሐራም ካሰበ፣ ይሄም ማድረጉ ውስጡ ላይ የተፈጠረውን ሸይጣን የፈጠረውን ሸር ፈተና ያስወግድለታል ብለዋል። እነዚህ ሐዲሶች ከላይ የተጠቀሰውን إن المرأة عورة فإذا خرجت استشرفها الشيطان የሚለውን ሐዲስ የሚያብራሩ ናቸው። ሸይጣን ያያታል፣ እንድትታይ ያደርጋል፣ ያጠማታል፣ በእሷ ምክንያት ሌሎችን ያጠማል የተባለው ከዚህ አንፃር በዚህ መልኩ ነው። ታላላቅ የአላህ ባሮች፣ ወልዮች፣ ሷሊሖች፣ ነቢያት ሳይቀሩ የሴትን ፈተና ፈርተዋል። ዩሱፍ ዓለይሂ ሰላም وإلا تصرف عني كيدهن أصب إليهن وأكن من الجاهلين ብለው የሴቶችን ተንኮል አንተ ዞር ካላደረከልኝ ካልጠበቅከኝ ወደ እነሱ ልዞር እችላለሁ፣ ልቤ እነሱ ወደ ፈለጉት ነገር ሊያዘነበል ይችላል። ይህን ካረኩ ደግሞ ከጃሂሎች ካላዋቂዎች ሆናለሁ ብላ رب السجن أحب إلي مما يدعونني إليه እነሱ ከኔ ከሚፈልጉት ነገር ይልቅ እስር ቤት ተወዳጅ ነው እኔ ዘንድ ብለዋል። እነሱ ከኔ የሚፈልጉትን ከማድረግ ብታሰር ይሻለኛል ብለዋል። አላህም ዱዓቸውን ሰምቷቸዋል። ከሴት ፈተና ይድኑ ዘንድ እስር ቤት ገብተዋል። وإن لم يفعل ما آمره به ليسجنن። ሐያ አታ የነበረች በጊዜው የነበረች አምባገነን ሴት በዩሱፍ ተፈተና የተለያዩ ሙከራዎችን አድርጋ ዝሙት ላይ ለመጣል ያውን ባሏን ክዳ ያ ሁሉ ሳይሳካላት ሲቀር ትዳር ያላት ከመሆኗ ጋር የተከበረች ሴት ከመሆኗ ጋር እንደ ባሪያ ተሸጦ በአገልጋይነት ቤቷ ውስጥ ከሚኖር ሰው ጋር ዝሙት ለመፈጸም አሰበች ብለው ሲያወሩባት አካባቢው ላይ ያሉ ትልልቅ የሚባሉ ሴቶችን ሰብስባ ዩሱፍን ለማሳየት ሙከራ አድርጋለች። በጥፋቷ እንዳትወቀስ ለማድረግ ብላ ትልልቅ የአካባቢ ሰዎችን ጠርታ መደገፊያ ቢላዋ ሰጥታ ዩሱፍ ድንገት እንዲወጣ አድርጋ ዩሱፍን ባዩ ጊዜ እጃቸውን ቆርጠዋል። ይህ ነው እንዴት እሱን ወደደች ብላችሁ የወቀሳችሁኝ ሰው የፈለግኩትን ካላደረገ ይታሰራል፣ ይዋረዳል ብላለች። ዩሱፍ ዓለይሂ ሰላም መታሰርን መሰቃየትን መርጠዋል፣ ከሴት ፈተና ለመዳን ማለት ነው። ዩሱፍን የሚያክል አላህ የሚጠብቃቸውን ሰው ነቢ፣ የነቢ ልጅ፣ የነቢ ልጅ፣ የኸሊል ልጅ የሆኑት እንኳ وإلا تصرف عني كيدهن أصب إليهن وأكن من الجاهلين ብሎ ጃሂል ነው ሴትን የሚከታተል ማለት ነው። ሐላሉ ያልሆነችን ሴት ሴትን ሲያይ ሴትን ሲለክፍ የሚውል በሳቸው አቅም እንደማይወጡ ታውቀው ወደ አላህ ዙረውታል። ዩሱፍ وإلا تصرف عني كيدهن አንተ የእነሱን ተንኮል ሴራቸውን፣ ፈተናቸውን ካላስወገድከልኝ ወደ እነሱ ልዘነበል እችላለሁ፣ ልሸነፍ እችላለሁ። በዚህ ደረጃ ፈታኝ ከባድ የሆነን የሴት ልጅ ፈተና ወንድ ብቻ ጥንቃቄ በማድረግ አይወጣውም። ሴት ልጅ ሸሪዓ የጣለባትን ግዴታ ልትወጣ ሙሉ ሒጃብ ልታደርግ፣ ንግግር ልትቀንስ፣ ቤት ልትቀመጥ፣ ተገዳ የወጣች እንደሆነም ውጭ የምታሳልፈውን ጊዜ ልታሳጥር፣ ሽቶ ከመቀባት ሚጮህ ጫማ ከማድረግ ልትጠነቀቅ ይገባታል። በጋራ ኡማውን ካልጠበቅን ፈሳድን ካልቀነሰን አብረን እንጠፋለን።
ሐዲቱ ሶሒህ ሲሆን ኢማሙ አትርሚዚ፣ ኢብኑ ኹዘይማና ኢብኑ ሒባን የዘገቡት ሐዲስ ነው። استشرفها الشيطان ማለት تطلع إليها وزينها في أعين الرجال ማለት ነው። ሸይጣን ሊያያት ቀና ቀና ይላል፣ ያያታል፣ ሌሎች እንዲያዩት ደግሞ አስከትሎ ያዝዛል። የትኛዋም ሴት በዛ ስታልፍ የወንዶች አይን ወደ እሷ እንዲዞሩ ያደርጋል። زينها መልከ መልካም እንኳ ባትሆን ወንዶች ሲያዩዋት መልካም ሆና እንድትታያቸው ያደርጋል። فالله المستعان። ኢብኑል ጀውዚ የሚባሉ ታላቅ ኢማም አሉ፣ ስድስተኛው ክፍለ ዘመን የነበሩ። አንድ ወንድ እሱ ጋር በሀገሩ አለች የምትባል መልከ መልካም ሴት እንኳ ብትኖረው የሆነች ማያውቃት የተሸፈነች ሴት ቢያይ እሱ ጋር ካለችዋ በውበት እንደምትሻል ልቡ ይገምታል። ማናት? ምንድናት? ምን አይነት ናት? ይላል ብለዋል። ስለዚህ ينبغي للرجال الغض عن ثيابها والإعراض عنها مطلقا ብለዋል ኢማሙ ነወዊ رحمة الله عليه። አይደለም ሴት ልጅ ተገላልጣ ተውባ ወንድ አፍጥጦ ማየት ሊፈቀድለት ይቅርና ልብሷን እንኳ ከማየት አይኑን ሰበር ሊያደርግ ይገባዋል። والإعراض عنها مطلقا ሴት ልጅን ፊት ለፊቱ ያለችው በጎኑ የምታልፈው ሴት መሆኗን ካወቀ ሙሉ በሙሉ እሷን ቸላ ሊል ልቡን ወደ ሌላ ሊያዞር ይገባዋል ብሏል። ይሄን ሐዲስ እነዚህና መሰል ሐዲሶችን ሲያብራሩ ኢማሙ ነወዊ رحمه الله تعالى ወንዱ አይኑን ሰበር እንዲያደርግ ታዟል። ሴት ልጅ ደግሞ አይንን ወደ እሷ እንዲስብ የሚያደርግን ነገር ከማድረግ እንድትታቀብ ታዛለች። ሁለቱም ግዴታቸውን ከተወጡ ዲን ይጠበቃል፣ ትውልድ ይድናል፣ ሐያ ኢማን የበላይ ይሆናል። ሁለቱም ወይም ከሁለቱ አንዱ ግዴታቸውን ከመወጣት ወደ ኋላ ካሉ ሐያ ይጠፋል፣ ኢማን ይደክማል፣ ፈሳድ ይስፋፋል። አራተኛው ሐዲስ باب لا تخرج المرأة من بيتها إلا بإذن زوجها فإن لم يأذن لم يجز الخروج። لا تخرج المرأة ሴት ልጅ መውጣት እንደማትችል من بيتها ከቤቷ إلا بإذن زوجها ባሏን አስፈቅዳ እንጂ فإن لم يأذن ካልፈቀደ لم يجز الخروج መውጣት እንደማይቻል እንደማይፈቀድላት የሚያሳይ ሐዲስ የሚጠቀስበት ባብ ነዋል። عن ابن عمر رضي الله عنهما قال አብዱላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና አሉ كانت امرأة لعمر ለዑመር ለአባቴ አንዲት ሴት ነበረችው። تشهد صلاة الصبح والعشاء صلاة الصبح እና صلاة العشاء ን መስጅድ ትሄድ የነበረች في الجماعة في المسجد በጀማዓ መስጅድ ሄዳ የምትሰግድ አንዲት ሚስት ነበረችው። فقيل لها ተባለች እሷ لم تخرجين ለምንድን ነው ለሶላት ወደ መስጅድ የምትሄጂው? وقد تعلمين በእርግጠኝነት የምታውቂ ከመሆንሽ ጋር أن عمر يكره ذلك ዑመር ይሄን የሚጠላ ከመሆኑ ጋር ويغار የሚቀና ከመሆኑ ጋር ለምንድን ነው ፈጅርና ዒሻ ወደ መስጅድ የምትሄጂው ተብላ ተጠየቀች። قالت እሷ መልስ ስትሰጥ ምን አለች? وما يمنعه ታዲያ ምንድን ነው የሚከለክለው ዑመርን أن ينهاني አትሂጂ ብሎ እንዳይከለክለኝ ምን ከልክሎት ነው ከጠላ ከቀና አለች። قال የጠየቃት አካል አለ يمنعه قول رسول الله صلى الله عليه وسلم የነቢ ንግግር ከልክሎት ነው። ምን የሚለው لا تمنعوا إماء الله የአላህን ባሮች አትከልክሉ ሴቶችን مساجد الله ወደ አላህ ቤት ወደ መስጅድ ከመሄድ አትከልክሏቸው የሚለው የነቢ ሐዲት ዑመርን ወደ መስጅድ አትሂጂ ብለው እንዳይከለክሉ ከልክሎት እንጂ መውጣትሽን ይጠላል፣ ስትወጪ ይቀናል፣ ይሄንም ታውቂያለሽ አሏት። أخرجه البخاري ኢማም አልቡኻሪ رحمة الله عليه ሌሎችም ዘግበውታል። አብዱላህ ብን ዑመር የዑመር ብን አልኸጣብ ልጅ ናቸው። كانت امرأة لعمر ለዑመር አንዲት ሴት ወይም ሚስት ነበረቻቸው አሉ። ከእናታቸው ውጪ ማለት ነው። ከአብዱላህ እናት ውጪ ሌላ ሚስት ነበረቻቸው። ስሟ ዓቲካ ቢንቱ ዘይድ ኢብኑ ሰሊም ትባላለች። ዑመር رضي الله عنه وأرضاه إنك لتعلمين أني لا أحب هذا ይሏት ነበር። ለሶላተል ፈጅርና ለሶላተል ዒሻ ወደ መስጂድ ትሄድ ነበር። ዑመር رضي الله عنه وأرضاه ይሄን እንደማልወድ ታውቂያለሽ ይሏት ነበር። መሄድሽን መውጣትሽን እንደማልወድ ታውቂያለሽ ይሏት ነበር። ዑመር ሌሎችም ሰሓቦች ይቀኑ ነበር። ዛሬ የሴቶች መበላሸት ከቤት መውጣት ማብዛት አንዱ ምክንያት ከባሎች ልብ ውስጥ ቅናት መጥፋቱ ነው። ቅናት ሁለት አይነት፣ የሚከለከል የሚጠላ ሐራም የሆነ ቅናት አለ። የሚወደድ ዋጅብና ተወዳጅ ቅናት አለ። ተወዳጅ የሆነው ዋጅብ የሆነው ቅናት እያንዳንዱ አማኝ ልብ ውስጥ ሊኖር ይገባዋል። የትዳር አጋርን በኃላፊነቱ ስር ያለን ሰው በሙሉ ከዝሙት፣ ከአጅነቢ ጋር ከመላፋት፣ ከመቀራረብ እንዲከለክል የሚያደርግ እንዲጠብቅ የሚያደርግ ቅናት መኖር አለበት። በሆነው ባልሆነው መጠርጠር፣ ቤተሰብን፣ አጎትን፣ ወንድምን እንኳ እንዳያናግሩ፣ የትኛውም ጉዳይ ግዴታ እንኳ ቢሆን ከቤት እንዳይወጡ የሚያደርግ እዚያ ደረጃ የደረሰ ቅናት የተጠላ ነው። አልፎ ሁሉ ንጹህ ሰዎችን በዝሙት እንዲጠረጥሩ የሚያደርግ ቅናት ሐራም ወንጀል ነው። ሰሓቦች ቅናት ነበራቸው። አንዲት ሴት ዝሙት ሰርታለች ብሎ መናገር አይቻልም፣ አራት ምስክር ከሌለ በስተቀር የሚለው መመሪያ ሲመጣ ከባለቤቴ ጋር ሌላ ወንድ ተኝቶ ሌላ ምስክር ላመጣ ሄዳለሁ እንዴ? በሰይፌ ነው እንጂ ምለው ያ ረሱላላህ ሲላቸው ሰዎች ተገርመዋል። ነብዩ ሰለላሁ ዐለይሂ ወሰለም የሰዕድ ይሄን ቃል ያለው ሰው ቅናት ይገርማችኋል እንዴ? እኔ ከሱ በላይ ቀናለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ምንም እንኳ ቅናት ቢኖር የሸሪዓ ህግጋትን ለመጣስ የሚያነሳሳ ቅናት መኖር የለበትም። ጭራሽ ደግሞ ቅናት ጠፍቶ ሴት ልጅ ራቆቷን የሸሪዓን አለባበስ ጥሳ ዘመዴ ነው፣ የአጎቴ ልጅ ነው፣ የአክስቴ ልጅ ነው፣ ውስጣችን ንጹህ ነው ብላ እንደፈለገች ስትሆን ሊፈቅድ አይገባውም። ሳታስፈቅድ የት እንዳለች ሳይታወቅ፣ ለምን እንደወጣች ሳይታወቅ፣ በምን መልኩ እንደወጣች ሳይታወቅ እንደፈለገች እንድትሆንም ሊፈቅድ አይገባውም። ዑመር ረዲየላሁ ዐንሁ አርዳህ ባለቤታቸው ተሽሀዱ ሶላተ ሱብሒ ወልዒሻ፣ ዒሻና ፈጅር ብቻ ነበር የምትወጣው፣ ላ ገይር። ለተለያዩ ምክንያቶች በቀን 10 ነበር የምትወጣው። ለሁሉም ሶላቶች አልነበር የምትወጣው፣ ለፈጅርና ለዒሻ ነበር የምትወጣው። ይሄን እንኳ ዑመር እንደማልወድ ደስ እንደማይለኝ ታውቂያለሽ ብለዋት ነበር። እሷ ደግሞ ወላሂ ላ አንተሂ ሐታ ተንሃኒ ትል ነበር። እኔ ለእነዚህ ለሁለት ሶላቶች ወደ መስጂድ መሄድን አላቆምም አቁሚ ብለህ እስካልከለከልከኝ ድረስ ትል ነበር። እስከ መጨረሻ በዚሁ ቀጥላ ዑመር ኢብኑል ኸጣብ የተገደሉ በስለት የተወጉ ቀን ላይ ፈጅሩ ላይ እንኳን ነበረች ተብሏል መስጂድ ውስጥ። ወይ ዑመር አይከለክሏት ወይ እሷ አታውቅም። ሰሓቦች የነበራቸውን የአላህ ፍርሃቻ ለነቢ ሐዲስ ለሸሪዓ መመሪያ የነበራቸውን ክብር ተመልከቱ። ዑመር አይፈልጉም አይወዱም። እሷ ደግሞ መስጂድ ትወዳለች። አልወድም ብለው ሲነግሯት እስካልከለከልከኝ አላቆምም ትላለች። እንዳይከለክሏት የከለከላቸው ደግሞ ለዑመር የአላህ ባሮችን ሴቶችን የአላህን መስጂድ እንዳይሄዱ አትከልክሉ የሚል ሐዲስ ስላለ እሷም መስጂድ ከመውደዷ ጋር እስካልከለከልከኝ አልከለከልም አላቆምም እያለች ከከለከሏት ዑመር ለማቆም ዝግጁ ናት ማለት ነው። እንዲህ ነበሩ የሰሓባ ትውልዶች። የሚወዱት ነገር ሸሪዓን እስከገጠመ ድረስ ነው የሚያደርጉት። አንድን ነገር ቢጠሉት እንኳ በግላቸው በነፍሳቸው ደስ ያላላቸው ስለሆነ ብቻ አይከለክሉም፣ ሸሪዓን ይጠብቃል። ዑመር ኢብኑል ኸጣብ ባለቤታቸው እንድትወጣ አይወዱም። ነገር ግን ሸሪዓ የፈቀደው ስለሆነ የግላቸውን ፍላጎት ትተው የሸሪዓውን ፍላጎት አስቀድመዋል። ሸይጣን የሚፈራቸው ሰው ናቸው ዑመር። ሶሒህ በሆነ ሐዲስ ላይ ዑመር ሆይ አንተ በአንድ መንገድ ከሄድክ ሸይጣን አንተን ፈርቶ በሌላ መንገድ ነው የሚሄደው ብለዋቸዋል። ከመሆኑም ጋር ግን ለባለቤታቸው ያላቸው ባህሪን ይመስላል። ሸሪዓ ገርቷቸው አስተካክሏቸው ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና ማክበር እንደዚህ ያደርጋል ማለት ነው። አላህን መፍራት ኢማን ልብ ውስጥ መግባቱ በዚህ መልኩ ገር ያደርጋል፣ ታዛዥ ያደርጋል፣ ስሜትን ለመቆጣጠር ያበቃል። በርካታ ሐዲሶች ላይ ለሴት ልጅ መስጂድ እንድትሄድ መፍቀድን በሌሊት ገድበውታል ነብዩ ሰለላሁ ዐለይሂ ወሰለም። በቀን ላይ መውጣት አስገዳጅ ሁኔታ ካልገጠመ በስተቀር የተከለከለ እንደሆነ ነው የሚያሳየው። እዚህም ሐዲስ ላይ ሶላተ ሱብሒ ወሶላተ ልዒሻ ነው የተባለው። ሁለቱም በጨለማ ወቅት ላይ የሚሰገዱ ሶላቶች ናቸው። የሶላቶች ቁጥር ሁለት ብቻ ከመሆናቸው ጋር ማንነቷ ሳይታወቅ በጨለማ ወጥታ ሰግዳ መመለስ የምትችል ከመሆኑም ጋር لم تخرجين وقد تعلمين أن عمر يكره ذلك ويغار ተብላለች። ለም ትወጫለሽ፣ ለም ትሄጃለሽ ወደ መስጂድ ዑመር ይሄን እንደሚጠላ ስትወጪ እንደሚቀና የምታውቂ ከመሆኑ ጋር ተብላለች። ያሏት ዑመር ራሳቸው ነው ተብሏል። አይ የዑመር ልጅ ነው አብዱላህ ብን ዑመር ናቸውም ተብሏል። ሁለቱም ያስኬዳል። አንዳንዴ አንዳንድ ሰው ራሱ ያደረገውን ነገር ሌላ ሰው እንዳለው አድርጎ ሊገልጽ ይችላል። አሊያ ደግሞ አብዱላህ ብን ዑመር ራሳቸው ጠይቀዋት ሊሆን ይችላል። አባቴ መውጣትሽን እየጠላ ለምን ትወጫለሽ ብለው ጠይቀው ሊሆን ይችላል። አንዳንድ ዘገባዎች ይሄንኑ ያሳያሉ። የጠየቁት አብዱላህ ብኑ ዑመር ናቸው። የተለያዩ ሐዲሶች ላይ ልቅ በሆነ መልኩ ሴቶች መስጂድ ሄዳለው ካሉ አትከልክሉ ተብሏል። በቀን በሌሊት ሳይባል። ሌሎች ሐዲሶች ላይ ደግሞ በሌሊት ተገድበዋል። ሙጥለቅና ሙቀየድ የሚባል ነገር አለ የኡሱል አልፊቅህ እውቀት ላይ። በምንም ሳይገደብ ልቅ ተደርጎ የተነገረ አንድ ህግ መመሪያ ካለ ያው ህግና መመሪያ ሌላ አጋጣሚ ላይ ከሆነ ነገር ጋር ተያይዞ ተገድቦ ከተገለጠ ልቅ ተደርጎ የተነገረው ተገድቦ በተነገረው ይፈሰራል፣ ይተገበራል። ስለዚህ በየትኛውም ሰዓት ይውጡ የሚሉ ሐዲሶች ሌሊት ላይ ካስፈቀዷችሁ በሚለው ተገድበው ይፈሰራሉ ብለው ያስማሙ ዑለሞች አሉ። ኢዘ ስተእዘነኩም ኒሳኡኩም ቢለይል ኢለል መስጂድ ፈእዘኑ ለሁን የሚል ዘገባ ቡኻሪ ዘግቧል። ሴቶቻችሁ በማታ ወደ መስጂድ መሄድ ከጠየቋችሁ ፍቀዱላቸው ብለዋል። ነገር ግን ትናንት እንደጠቀስነው ሌሊት ላይ መውጣቱ የባሰ ፈተና ሊሆን ይችላል። ስለዚህ ታላቁ የሐዲስ ሊቅ አልሓፊዝ ኢብኑ ሐጀር ምን አሉ? ወላ የኽፋ አነ መሐለ ዛሊከ ኢዛ ኡሚነት አልመፍሰደቱ ሚንሁነ ወዐለይሂነ ብለዋል። በሌሊት መውጣት የተፈቀደላቸው የሚፈቀድላቸው በሌሊት መውጣታቸው ችግር ካላስከተለ ነው። ለነሱም ደህንነት ስጋት ከሌለ ፈተና ላይ ይወድቃሉ ካልተባለ ወይም ሌሎችን ይፈትናሉ ካልተባለ ነው ብላ። አሁን ላይ በተቃራኒው የሚያሰጋው ሌሊት ላይ ነው። ሁለቱም አስጊ ነው። ቀን ላይ መውጣቷ እንድትታይ እንድትፈተን ያደርጋል። ሌሊት ላይ መውጣቷ ደግሞ አደጋ እንዲደርስባት ሰበብ ይሆናል። ኢማኗ ሐያዋ ያነሰ ከሆነ እሷም ለሸይጣን ለሰው ሸይጣኖች እጅ እንድትሰጥ የሌሊት ጨለማ እድል ይሆናታል፣ በር ይከፍትላታል። ስለዚህ ቀንም ይሁን ማታ ፈተና ካለ አይወጣም። ቀንም ይሁን ማታ ያን ያክል ፈተና ላይ ትወድቃለች፣ ሌሎችን ፈተና ላይ ትጥላለች ተብሎ ካልተሰጋ የምትወጣበት በቂ ምክንያት ካለ ሌላ ጊዜ ሌላ ቦታ ላይ ማታገኘው ትምህርት ከሆነ ከሷ ውጪ ሄዶ ሊረዳው ሊጠይቀው የማይችል ወገን ዘመድ ኖሮባት ከሆነ ሐኪም ቤት መድረስ ፈልጋ ከሆነ ላ ገይሪ ዛሊክ መውጣት ባለባት ሰዓት የሸሪያውን ህግ ጠብቃ ትወጣለች። ሶላትን አስባ ከሆነ የምትወጣው ሸሪያ የተፈቀደው ፍቀዱም የተባለው ሌሊት ላይ ነው፣ ጨለማ ወቅት ላይ ነው። አንዳንድ ሐዲሶች ላይ ልቅ ተደርጎ ተፈቅዷል፣ ቀንም ይሁን ማታ ላይ ሁለቱም ያስኬዳል። ነገር ግን ዓላማው ሴት ልጅ መስጂድ ሄዳ ወደ ጌታው እንድትቃረብ፣ ዒልምን እንድትሰማ፣ ወደ አላህ ተባረከ ወተዓላ በመልካም ስራ እንድትቃረብ ነው። ቤት አስጠላኝ ደበረኝ፣ መስጂድ ሄጄ እረፍት ላድርግ በሚል እሳቤ መሆን የለበት። መስጂድ ላይ ከጓደኞቼ ጋር ተገናኝቼ ላወራ፣ ይሄም መሆን የለበት። የዘመኑ ሰዎች ሁኔታ ከተቀየረ፣ ሐያ ኢማን ከጠፋ ከቀነሰ፣ መውጣቷ ፈተና መሆኑ ከተረጋገጠ ወይም ከግማሽ በላይ ግምታችን ካመዘነ መውጣቱ ይጠላል። በግለሰብ ደረጃ ስትወጣ እንደምትፈትን ወይም እንደምትፈተን ካወቀች መውጣት አይፈቀድም ለሷ። እናታችን አይሻ ረዲየላሁ ዐንሃ ሌሎችም እነዚህ ሴቶችን መስጂድ መሄድ አትከልክሉ የሚሉ ሐዲሶች ሰዎች ከመበላሸታቸው በፊት በነበረው ጊዜ ነው የሚሰራባቸው። ሰዎች ከተበላሹ ጸባያቸው ከተቀየረ በኋላ እነዚህ ሐዲሶችን መሰረት አድርጎ ሴቶችን መስጂድ መሄድ አትከልክሉ አይባልም ብለዋል። አይሻ ረዲየላሁ ዐንሃ እንደ ሂጅራ 57 ወይ 58 ዓመተ ሂጅራ አካባቢ ላይ የሞቱ ናቸው። ያኔ እንኳ ታላላቅ ሰሐቦች እያሉ ከነቢ ሞት ከ40 ዓመት አካባቢ በኋላ አሁን ላይ ሴቶች የደረሱበትን ሁኔታ ነቢ ቢያውቁ ሴቶች መስጂድ እንዳይሄዱ ብለው ይከለክሉ ነበር ብለዋል። ምንም እንኳን ሙሉ በሙሉ አሁን ላይ ሴቶች መሄድ አይችሉም ማለት ባንችልም መስፈርቱ ካልተሟላ መሄድ አይቻልም። አብዛኛው ሁኔታ ተቀይሯል፣ ተበላሽቷል፣ ያስፈራል ማለት እንችላለን። ወይላ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ለሁሉም ዘመን ለሁሉም ትውልድ ያገለግላል። ያኔ በነቢ ዘመን ሴቶች ሲወጡ በነበረው መልኩ የሚወጡ ሴቶች ካሉ ከቤት ወደ መስጂድ በየትኛውም ቦታ በየትኛውም ጊዜ ይቻላል። ያ ከጎደለ ይከለከላል፣ ይጠላል። ሴቶችን ወደ መስጂድ መሄድ አትከልክሉ የሚለውን ሐዲስ አብዱላህ ብን ዑመር ታላቁ ሰሓቢ ሲናገሩ ልጃቸው ቢላል ወላሂ እንከለክላቸዋለን፣ መስጂድን ማታለያ እንዲያደርጉ አንፈቅድም አሉ። ሱብሓነላህ። አንዳንዶች መስጂድ እሄዳለሁ ብለው ሌላ ቦታ የሚሄዱ አሉ። ከቤት ወደ መስጂድ የሚሄዱት ከቤት ኃላፊነት ለመሸሽ ጭምር።
ስለዚህ መስጂድን ማታለያ ሽፋን እንዲያደርጉ አንፈቅድላቸውም። አብዱላህ ብን ዑመር ግን ተቆጡ። ነቢዩ ሰላቱ ወሰላም ሴቶችን መስጂድ መሄድ አትከልክሉ ብለዋል እያልኩ ወላሂ እንከለክላቸዋለን ትላለህ እንዴ ብለው ጠንከር ብለው ተናገሯቸው፣ ሰደቧቸው ይላል አንዳንድ ዘገባ ላይ። አባት ስለሆኑ የነቢን ሰላቱ ወሰላም ሐዲስ በግልጽ እንደመለሰ ስለተረዱ እስከ ለተሞቱ ድረስ አልተነጋገሩም ተብሏል። የዲን ህግን የጣሰ ሰው ተመክሮ እምቢ ካለ ወይም ማኩረፉ ይጠቅመዋል ከተባለ ማኩረፍ እንደሚቻል የሚያሳይ እዚህ ደረጃ ጠንከር ያሉባቸው አደብ ለማስያዝ ነው፣ ሌሎችም መማሪያ እንዲሆን ነው። ነቢ እንዲህ ብለዋል እየተባለ ሌላ ነገር ማለት አያስፈልግም። ሰምቻለሁ፣ ታዝዣለሁ ነው የሚባል። ሌላ አስተያየት ካለም ከምክንያት ጋር አባቴ ሆይ አሁን የሴቶች ሁኔታ ተቀይሯል፣ አንተ እንደምትገምተው እንደምታውቀው አይደለም፣ ጸባያቸው ተቀይሯል፣ አለባበሳቸው ተቀይሯል፣ ከዚህ ከዚህ አንጻር ባይወጡ ይሻላል፣ እኔ እንደሆነ አልፈቅድም ቢል ለስለስ ቢያደርገው ንግግሩን አብዱላህ ብን ዑመር ይሄን አይሉም ነበር፣ ይሄን አያደርጉም ነበር፣ ጠንከር ብለው አይናገሩም ነበር፣ መቼም አላናግረውም አይሉም ነበር ተብሏል። አብዱላህ ብን ዑመር ደግሞ የነቢዩን ሱና በጣም በማክበር ከሚታወቁ ሰሐቦች መሃል አንዱ ናቸው። አሻሂድ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ልንሰማ ልናከብር ስሜታችን ሐዲሱን ተከትሎ ሊሄድ ይገባል። አብዱላህ ብን ዑመር ረዲየላሁ ዐንሁ አርዳህ ዑመር እንደማይወድ መውጣትሽን እንደማይወድ እያወቅሽ እንደሚቀና እያወቅሽ ለምን ትወጫለሽ ስትባል ወማ የምነዑሁ አን የንሃኒ አትሂጂ ብሎ እንዳይከለክለኝ ምንድን ነው የሚከለክለው ብላ ጠይቃ የምነዑሁ ቀውሉ ረሱሉላህ ላ ተምነዑ ኢማእ አላሂ መሳጅድ አላህ። ኢማእ ማለት ሴት ባሪያ ማለት ነው። ኢማእ አላህ የአላህ ሴት ባሪያዎች ማለት ነው። ለወንዶች ሲሆን ዒባዱላህ ይባላል። ሴቶችንም የሚያካትት ከመሆኑ ጋር ቃሉ ለሴቶች ሲሆን ኢማኡላህ ይባላል። የአላህ ሴት ባሮች ማለት ነው። አመተላህ የሚባለው ከዚህ ተወስዶ ለአንዱ ሲሆን አማ ይባላል፣ ለብዙ ሲሆን ኢማ ይባላል። የአላህን ሴት ባሮች አትከልክሉ፣ መሳጅድ አላህ ወደ አላህ መስጅድ እንዳይሄዱ። ሁለቱንም ከአላህ ጋር ነው ያያያዙ። መስጅድ የአላህ ቤት፣ መስጅድን ማክበር አላህን ከማክበር ይቆጠራል። መስጅድ መውደድ አላህን ከመውደድ ይቆጠራል። ከዚህም ነው መስጅድን አላህ ተባረከ ወተዓላ ሰዎች እንዲያከብሩ ያዘዘው። ነቢያችን ሰላቱ ወሰላም መስጅድ ላይ መሸጥ፣ የጠፋ ዕቃን ማፈላለግ የከለከሉት። ከዚህ ሴቶች የአላህ ባሪያ ናቸው፣ የሚሄዱት ወደ አላህ ቤት ነው፣ አትከልክሏቸዋል። መስፈርቱ ከተሟላ መሄድ ተፈቅዷል። መስፈርቱ ከጎደለ መሄድ ተከልክሏል። አምስተኛው ሐዲስ ባቡ መንዕ ኒሳኢ ሚን አጢቢ ወነሕዊሃ፣ ሴት ልጅ ሽቶና መሰል ነገሮችን ተጠቅማ ዒንደል ኹሩጅ ከቤት መውጣት እንደምትከለከል፣ ኢለል መስጂድ ወደ መስጂድም ይሁን አው ገይሪሂ ወደ ሌላ ቦታ ስትወጣ ሽቶ መጠቀም እንደምትከለከል የሚያሳይ ሐዲስ የሚሰፍርበት ባብ ነዋል። ወደ መስጂድም ይሁን ወደ ሌላ ሴት ልጅ ስትወጣ ሽቶ መጠቀሟ ክልክል እንደሆነ ከሚያሳዩ ሐዲሶች አንዱ የአቡ ሙሳ አልአሽዓሪ ሐዲስ ነው። عن أبي موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم አቡ ሙሳ አልአሽዓሪ ነቢ ብለዋል፣ إذا استعطرت المرأة ሴት ልጅ ሽቶ ከተጠቀመች فمرت على القوم በሰዎች በኩል ካለፈች ليجدوا ريحها የእሷን ሽታ ያገኙ ዘንድ በማለፏ ሽታዋን ካገኙ ማለት እሷ ሽታውን እንዲያገኙ ብላም ትለፍ ለራሷ ዝም ብላም ትጠቀመው ብቻ በሰዎች በኩል አልፋ ሽታዋ ወንዶች ዘንድ የደረሰ እንደሆነ فهي كذا وكذا እሷ እንዲህ ናት እንዲህ ናት አሉ። وقال قولا شديدا ከባድ ቃል ተናገሩ አሉ። ከዛ ወከዛ የሚባለው አንዳንዴ መጥቀሱ ከበድ የሚል ቃል ሲሆን ወይም ረዘም ያለ ነገር ሲሆን فهي كذا وكذا እሷ እንዲህ ናት እንዲህ ናት አሉ። ምንድነው እንዲህ ናት እንዲህ ናት የተባለው? قال قولا شديدا ከባድ የሆነን ቃል ተጠቅመው የእሷን ምንነት ገለጹ። وفي لفظ በሐዲሱ በሌላ የቃል ዘገባ በሌላ አገላለጽ فهي زانية እሷ ዝሙተኛ ናት፣ እሷ ዝሙተኛ ናት። حسن صحيح أخرجه أبو داود والترمذي والنسائي። ሐዲሱ ሐሰን ነው፣ ሶሒሕ ነው። አቡ ዳውድ ትርሚዚና ነሳኢ ዘግበውታል። አብዛኞቹ እስካሁን ያሉ ሐዲሶች ከሴት ልጅ ከቤት መውጣት አለመውጣት ጋር የተያያዙ ናቸው። የቤት የሴት ልጅ ዋና ማረፊያዋ ስፍራዋ መገኛዋ ቤት ስለሆነ ነው። ወይላ በመቀጠል የሚዳሰሱ ሐዲሶች ከአለባበስ ጋር፣ ከውበት አጠባበቅ ጋር፣ ከመሕረም ጋር፣ ከጀናዛ ጋር፣ ከፍቺ ጋር ኢላ ገይሪ ዛሊክ የተያዙ ሐዲሶች የተካተቱበት ኪታብ ነው የሚሆነው።
አምስተኛውን ሐዲስ ያስተላለፉት አቡ ሙሳ አልአሽዓሪ ናቸው። አቡ ሙሳ አልአሽዓሪ ስማቸው ዓብዱላህ ኢብኑ ቀይስ ይባላል። ዓብዱላህ ኢብኑ ቀይስ ይባላል። ከታላላቅ ሰሓቦች መሃል አንዱ ናቸው። አላህ ተባረከ ወተዓላ ያማረ ድምፅን የሰጣቸው ቁርአን ሲቀሩ ቀጥታ ወደ አኼራ የሚያስጉዙ ሰሓቢ ነበሩ። የነቢ ባለቤቶች ነቢ ከሞቱ በኋላ አቡ ሙሳ አልአሽዓሪን አስጠርተው ቁርአን እንዲቀሩላቸው ሁሉ ያደርጉ ነበር። አጥየቡ ሰሓበቲ ሰውተን ተብሎላቸዋል። ከሰሓቦች ሁሉ ይበልጥ ጣፋጭ የቁርአን ድምፅ ያላቸው ተብላ ነቢ ሰላቱ ወሰላም ለቀድ ኡቲተ ሚዝማራን ሚን መዛሚር አሊ ዳውድ ብለዋቸዋል። የነቢዩ ዳውድ አይነትን ድምፅ አላህ ሰጥቶሃል ብለዋቸዋል። አቡ ሙሳ አልአሽዓሪ ሐዲስ ከማስተላለፋቸው፣ ፈትዋ ከመስጠታቸው፣ ቁርአን ከመቅራት ከማስቀራታቸውም ጎን ለጎን በተጨማሪ ቃዲ ነበሩ። ለነቢ ለዑመር ብን አልኸጣብ ሰራተኛ ሆነው የተለያዩ ሀገራት ላይ ስራ ሰርተዋል። ቀደም ብለው ከሰለሙ በእሳቸው መስለም ምክንያትም ብዙ ሰዎች እንዲሰልሙ ሰበብ ከሆኑ ሰዎች መሃል አንዱ ናቸው። የቁርአን ለየት ያለ ተሰጥኦ ትኩረት ነበራቸው። እሳቸውም የእሳቸው ዘመዶች ጀማዎችም ጭምር። እኔ የአቡ ሙሳ አልአሽዓሪና የእሱን ጀማዎችን ቤት ሌሊት ላይ እንኳ አውቀዋለሁ፣ ቀን ላይ ባላየውም ባለየውም በቁርአናቸው በድምፃቸው ብላ ነብዩ ሰለላሁ ዐለይሂ ወሰለም። አቡ ሙሳ አልአሽዓሪ በመሰረቱ የየመን ሰው ናቸው። ከየመን ወደ መካ መጥተው ሰልመዋል። ወደ ሀገራቸው ተመልሰው እንደገና 50 አካባቢ ሰዎችን አስልመው ወደ ነቢ ተጉዘዋል። አልአሽዓሪ ማለት የአሽዓሪያን አቂዳ የሚከተሉ ማለት ፈጽሞ አይደለም። አቡ ሙሳ አልአሽዓሪ አሽዓሪ የሚለው የቅድመ አያቶቻቸው መለያ ነው። ሲወለድ ጸጉር ሰውነቱ ላይ በብዛት ተገኝቶ ስለነበረ አሽዓር ተባለ። ከዛ በኋላ የሱ ዘሮች የሱ ቤተሰቦች አሽዓሪ ተባሉ። ጸጉራሙ ማለት ነው እንጂ አቡ ሙሳ አልአሽዓሪ፣ አቡ ማሊክ አልአሽዓሪ፣ አንዳንድ አሽዓሪ የሚባሉ ሰሐቦች ከአራተኛው ክፍለ ዘመን በኋላ የመጣው አስማው ሲፋት ላይ የተሳሳተ አንጃ አባል ሆነው መስራች ሆነው በፍጹም አይደለም። አንዳንድ አላዋቂዎች ኢማሙ ማሊክ አሽዓሪ ነበሩ፣ ኢማሙ ሻፊ አሽዓሪ ነበሩ ይላሉ። አቡል ሐሰን አልአሽዓሪ በሶስተኛው ክፍለ ዘመን ነው የተወለዱት። እንዴት ብሎ ነው በሶስተኛው ክፍለ ዘመን ተፈጥሮ የአሽዓሪያን አቂዳ የመሰረተ ሰው ሰሐቦች፣ ታቢዒዮች፣ ታቢዒዮች እሱን ተከተሉ የሚባለው? አሽዓሪያ የሚባለው አንጃ ራሱ የተገኘው አራተኛው ክፍለ ዘመን ላይ። አቡ ሙሳ አልአሽዓሪ ሰሐባ ናቸው። ኢማም ማሊክ፣ ኢማም ሻፊዒ ሁለተኛው ክፍለ ዘመን ላይ የነበሩ ሰው ናቸው። አቂዳው የተበላሸ ሰው፣ አቋሙ የተበላሸ ሰው ንግግሩ ራሱ ላይ ማስረጃ ይሆንበታል። አንዳንዴ ኢማም ማሊክ አሽዓሪ ነበሩ። ማን ነው አሽዓሪ ያደረጋቸው? አሽዓሪያ የሚባለው የተፈጠረው ከሳቸው ከ200 ዓመት በኋላ ከመሆኑ ጋር ማለት ነው። ከረሱል ሰሓቦች መሃል ማናቸውም ሀዋን ስሜትን የሚከተሉ ፊርቃ ውስጥ የገቡ አልነበሩም። ኢዘ ስተዕጠረት አቡ ሙሳ አልአሽዓሪ ከነቢ ካስተላለፏቸው ሐዲሶች መሃል በአንዱ ኢዘ ስተዕጠረት አልመርአቱ ሴት ልጅ ሽቶ ከተቀባች በወንዶች በኩልም ካለፈች ሽታዋም ከወጣ ከሸተታቸው እሷ ዝሙተኛ ናት፣ ዝሙተኛ ናት አለ። አንዳንድ ዘገባዎች ላይ ተደጋግሟል። ዝሙተኛ ናት፣ ዝሙተኛ ናት ተብሎ ነገሩን ለማክበድ ግልጽ ለማድረግ ማለት ነው። ኢስቲዕጣር ማለት ዑጡር መጠቀም ማለት ነው። ዑጡር ማለት ሽቶ ማለት ማንኛውም ሽታ ያለው ነገር፣ ጥሩ መዓዛ ያለው ነገር ዑጡር ይባላል። በተለምዶ ሽቶ የሚባለውን ብቻ አይደለም የሚመለከተው። ማንኛውም ከሴት ልጅ ጥሩ ሽታ እንዲሸት የሚያደርግ ነገር በሙሉ እዚህ ውስጥ ይካተታል። የሴት ልጅ ሽቶዋ የሚታይ ነው፣ የሚሸት የሚወጣ አይደለም። የወንድ ልጅ ሽቶ የሚወጣ ነው፣ የሚታይ አይደለም። እንዲህ ነው የሚባለው በሸሪዓ። ሴት ልጅ ከቤት ስትወጣ ንጽህናዋን ልትጠብቅ፣ ከእህቶቿ ጋር ስትሆን ሸሪዓ በፈቀደው መልኩ የሚታይ ደስ የሚል ነገር ሊኖራት ይገባል። ወንድ ልጅ ደግሞ ማይታይ የሚሸት ነገር ነው ሊጠቀም የሚገባው። ይህንንም ቢሆን ሴትን ለመፈተን አንዳንድ ሴታ ሴት ወንዶች እንደሚያደርጉት ሴትን ለመፈተን ብሎ ሊያደርጉ አይገባም። ሴት ልጅ ተኳኩላ ተውባ ወጥታ ወንድን መፈተኗ ወንጀል እንደሆነ ሁሉ ወንድም ሴትን ለመፈተን ብሎ ሚኳል ሽቶ የሚጠቀም ሚለሳለስ ሚቅለሰለስ ከሆነ ተጠያቂ ይሆናል። ሽቶ መሆኑ የግድ ሸርጥ አይደለም። ማንኛውም መልካም ጥሩ ሽታ ያለው ነገር በሙሉ እዚህ ውስጥ ይገባል። ሁለተኛ ደግሞ አንዳንድ አላዋቂዎች እንዳሉት ሊየጅዱ ሪሐሃ ወንድን ልታሳስት ወንድ ጋር ሽታዋ እንዲደርስ ብላ ከተቀባች ብቻ ነው። እንዲሁ ደስ ስለሚላት ለጁምዓ ስለምትሄድ ለሰርግ ስለምትሄድ ብላ ከሆነ የተቀባችው ወንድን ቢሸትም ባይሸትም እሷ አይን እስካላሰበችበት ችግር የለውም አሉ። ተሳስተዋል። ላሙ ላመ ተዕሊል አይደለም፣ ላመል ዓቂባ ነው የሚባል። ላም ፊደል ብዙ አገልግሎት ትሰጣለች። እዚህ የተፈለገው ላመ ተዕሊል አይደለም። ወንዶች ሽታዋን ያሸቱ ዘንድ ሽቶ ተቀብታ በወንዶች በኩል ያለፈች ሴት ዝሙተኛ ናት ማለት ሳይሆን የተፈለገው ላመል ዓቂባ ነው። ለወንዶች የሚሸትን ሽቶ ተቀብታ የሄደች ማለት የተፈለገው። እሷ ወንዶች ዘንድ እንዲደርስ ትፈልግም አትፈልግም የተቀባችው ሽቶ ወንዶች ጋር የሚደርስ ከሆነ ፍጻሜው ይህ ከሆነ የእሷ ስራ ዝሙተኛ ናት ማለት ነው። ላመ ተዕሊል ሳይሆን ላመል ዓቂባ ነው። ላመ ተዕሊል ማለት ለመጠቀም ያነሳሳው ምክንያት ወንድ እንዲሸት ማድረግ ከሆነ ማለት ነው። ላመል ዓቂባ ማለት ፍጻሜው ውጤቱ ወንዶች ጋር መድረሱ ማለት ነው። እሷ በምንም ዓላማ ትቀባው ወንድ ጋር ሽታው ከደረሰ ዝሙተኛ ናት። ለባሏ ነው ሽቶ መቀባት ያለባት። ቤት ውስጥ ስትሆን ነው ሽቶ መቀባት ያለባት። ቤት ውስጥ እንኳ ሆና ተቀብታ ለመውጣት ከተገደደች መታጠብ አለባት። አቡ ሁረይራ መንገድ ላይ ሴት ገጥማቸው ሽቶ ሲሸታቸው ከሷ የወጣ ወዴት ነው የምትሄጂው አንቺ የአላህ ባሪያ ብለው ወደ መስጂድ ስትላቸው ተመለሺ፣ ሽቶን ታጠቢው አስወግጂው። የተኛዋም ሴት ሽቶ ተቀብታ ወጥታ በወንዶች በኩል አልፋ ሽታዋ የሸተተ እንደሆነ ዝሙተኛ ናት ዝሙተኛ ናት ሲሉ ሰምቻለሁ ነቢይ ብለዋታል። ረዲየላሁ ዐን አቢ ሁረይረተ ወሰለላሁ ዐላ ሙሐመድ። ፈሂየ ዛኒያ እሷ ዝሙተኛ ናት። ሽቶ ተቀብታ ከወጣች ሽታዋ ወንዶች ዘንድ ከደረሰ እሷ ዝሙተኛ ናት። ሴት ልጅ ከቤት ስትወጣ ሽቶ መቀባቷ ራሱ ክልክል ነው። በወንድ በኩል አልፋ ወይም በአጠገቧ ወንድ አልፎ ሽታው ወንድ ጋር ከደረሰ ሌላ ወንጀል፣ ድርጊቱ ዝሙት ተብሏል በሸሪዓ። ለምን ከተባለ ሊአነሃ ቱሀይጁ ሸህወተ ሪጃል ቢዕጥሪሃ ወተሕሚሉሁም ዐለ ነظሪ ኢለይሃ ተብሏል። የወንዶችን ስሜት በሽታዋ ትቀሰቅሳለች። ይሄው እንኳ ባይፈጠር ወንዶች ወደ እሷ ዞር ብለው እንዲያዩ አሊያ በልባቸው እንዲያስቡ ስለምታደርግ ተብሏል። ሐዲስ ላይ ወደ መልካም ነገር የተጣራ መልካም ነገር እንዲሰራ ሰበብ የሆነ መልካሙን ነገር በሰሩ ሰዎች ልክ አጅር ያገኛል። ለጥመት፣ ለወንጀል፣ ለጥፋት ሰበብ የሆነ ጥፋቱን በሰሩ ሰዎች ልክ ወንጀለኛ ይሆናል፣ ይቀጣል ተብሏል። ስለዚህ በንግግር ብቻ አይደለም ወንጀል የሚጻፈው ማለት ነው። ሽቶ ተቀብታ በመሄዷ ሽታ ከሷ ወጥቶ ወንድ ጋር በመድረሱ ብቻ ዝሙተኛ ትባላለች። ወንዱ ከሷ ሽታ ሸቶት ዞር ብሎ ሲያይ የአይን ዝሙት ይሰራል። ደጋግሞ ስለ ሐራም ካሰበ የልብ ዝሙት ይሰራል። እሷ በቀሰቀሰችው ስሜት በከፈተችው የፊትና በር እሷንም ይሁን ሌላ ወንድ ያናገር እንደሆነ የምላስ ዝሙት ይሰራል። ተከትሎ ሄዶ በእጁ ስራ የሰራ እንደሆነ የእጅ ዝሙት ይሰራል። ስለዚህ የዝሙትን በር በመክፈቷ ዝሙተኛ ትሆናለች። ሁሌ ከቤት ስንወጣ اللهم إني أعوذ بك أن أضل أو أضل እንድንል ነቢ ያስተምረውናል። ከቤት በወጣን ቁጥር አላህ ሆይ ከመጥመም ከማጥመም ባንተ እጠበቃለሁ እንላለን። ሴት ልጅ የሸሪዓን ሕግ ጥሳ ስትወጣ ትጠማለች፣ ታጠማለች፣ ሌሎችን ታሳስታለች፣ ራሷም ትሳሳታለች። ليحملوا أوزارهم كاملة يوم القيامة ومن أوزار الذين يضلونهم بغير علم ألا ساء ما يزرون ብሏል አላህ ተባረከ ወተዓላ። የራሳቸውን ወንጀል ያለ እውቀት የሚያጠሟቸው ሰዎችንም ወንጀል ይሸከማሉ። የሚሸከሙት ሸክም ከፋ ብሏል አላህ ተባረከ ወተዓላ። የሰው ልጅ ራሱ በሰራው ወንጀል እንኳ አላህ ፊት ቆሞ መጠየቅ ያሳስባል፣ ያስጨንቃል። የሌሎችን ወንጀል ተሸክሞ ደርቦ መቆም ደግሞ እጅግ በጣም ያሳፍራልና ሴት ልጅ ልትጠነቀቅ ይገባታል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱ።